የሰው ልጅ መጀመሪያ ለምን ሴትና ወንድ ሆኖ ተፈጠረ ብለን ማሰብ እንችላለን።
ዘርን ከማስቀጠል በዘለለ ምን ጉዳት ሊያደርስባቸው ይችላል?
አካላዊ ተጽዕኖ በለው፣ አእምሮዊ ተጽዕኖ በለው፣ ማህበራዊ ተጽዕኖ በለው፣ እነኚህ ብዙ ችግሮች እነሱ ላይ ሊደርሱ ይችላሉ። በፍጹም ጤና የራቃቸው ሰዎች ናቸው።
እንዲስፋፉ ትልቁን ድርሻ ይወስዳሉ የሚባሉ ግለሰቦች ወይም ማህበራት ወይም ድርጅቶች ምን ምን ናቸው?
ከፍተኛ የትምህርት ተቋማት አሉ። የባህልና ቱሪዝም አለ። አዲስ አበባ ዩኒቨርሲቲ በቃ ሙሉ ዙሪያውን በጭፈራ ቤት የተከበበ ነው። እዛ ጭፈራ ቤት ውስጥ እነማን ናቸው የሚገቡት? ከውጭ የሚመጣው ሰው ብቻ ሳይሆን ከኛ ጋር ሄዶ ዲያስፖራ ሆኖ የሚመለሰው ሰው ራሱ መፈተሽ አለበት።
ፌሚኒስት በዚህ ዙሪያ ወይም ለዚህ ድርጊት የተሳተፉ ናቸው ማለት እንችላለን።
ለግብረ ስጋ ግንኙነት ሽያጭ ብለው ነው የሚያሳድጓቸው።
ግለሰብን ምርጫና መብት የሚያከብር ማህበረሰብ እየፈጠርን በሄድን ቁጥር ይሄ ነገር እንቅፋት አይሆንም ወይ?
እውነት ይሄ ህዝብ ይቀበላል ወይ? ይሄንን አረመኔ ተግባር አይቀበሉም።
ጤና ይስጥልኝ የተከበራችሁ የየኛ ቴሌቪዥን ቤተሰቦች እንደምን አላችሁ? ከየኛ ቴሌቪዥን የኛ መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ፕሮግራሙን በማዘጋጀት ወደ እናንተ የማደርሰው ደግሞ ጌትነት አሻግሬ ነኝ። አብራችሁን ቆዩ። በዛሬው ፕሮግራማችን ስለ ግብረ ሰዶማውያንና በእኛ ሀገር ላይ ምን አይነት እንቅስቃሴ አላቸው በሚል ዙሪያ ልናወራችሁ ወደድን። ለዚህም ደግሞ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶማዊነት እንታደግ ማህበር ጸሐፊ ከሆነችው ዶክተር የውብነሽ አስናቀ ጋር እዚህ ስቱዲዮ ጋብዘናቸዋል። እሳቸው ጋር ቆይታ ይኖረናል። ተከታተሉን። ዶክተር እንኳን ደህና መጡ።
እሺ፣ አመሰግናለሁ።
ጥሪያችንን አክብረው እዚህ ድረስ ስለመጡ ሀሳቦትን ሊያካፍሉን በእኔና በዝግጅት ክፍል ውስጥም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ለውይይታችን መጀመሪያ ይሆን ዘንድ እስኪ ግብረ ሰዶም ማለት ትርጉሙ ምንድን ነው? በእኛ ሀገርስ ምን አይነት እንቅስቃሴ አለ የሚለውን አብራሩልኝ።
መልካም። ግብረ ሰዶም ማለት ያው እንግዲህ ሰዶማውያን በመጽሐፍ ቅዱስ እንደምናውቀው ሰዶማውያን የሰዶማውያን ታሪክ ነው ትዝ የሚለን እና የቦታ ስም ሆኖ ግን የአንድ ማህበረሰብ ስም ነው። የእነኛ ማህበረሰቦች ስራ ወይም ተግባር ማለት ነው። ግብረ ሰዶም ማለት የሰዶም ተግባር ወይም ስራ እንደማለት ነው። ግብረ ሰዶም ያው ግብረ ሰዶም ተግባሩ ሲሆን የሰዶማውያን ተግባር ሲሆን ግብረ ሰዶማውያን የምንለው ደግሞ አድራጊዎቹ ወይም ደግሞ ሰዎቹን ማለት ነው። ድርጊቱን ፈጻሚዎቹን ነው የምንለው ማለት ነው።
በእኛ ሀገር ላይ ምን አይነት እንቅስቃሴ አለ?
በእኛ ሀገር ላይ እውነት ለመናገር ማንም ሰው ማለት ዝምታ እየመረጠ ያለበት ሰዓት ላይ ነው ያለ ነው። እኔም እዛ እንትን ውስጥ ነበርኩኝ፣ እዛ ዝም ከሚሉ ሰዎች መካከል ነበርኩኝ። ግን ያው አንዳንዴ ችግሮች አጠገብህ መተው አንኳኩተው ካላየው በስተቀር አለ ብለህ ማመን አትችልም። ዝምታ ነው የምትመርጠው። ሁለተኛ ነገር ባህላችን አንቆ ይዞናል እንደዚህ አይነት ነገሮችን አውጥተን ለመናገር። ምክንያቱም እስካሁን ድረስ ተደርጎ አያውቅም። ወንጀል ተፈጽሞ በወንጀለኛ ሲቀጣ አይታወቅም ነበረ ምናምን። ግን አሁን ላይ በቃ እግር ወጥቶ አድጎ ዝም ብሎ ዳዴ ሲል የነበረ ነገር ዛሬ ግን እግር ወጥቶ አድጎ እያንዳንዳችን ጋር ደርሷል። የሆነ ነገሩ ሲሆን እያየ ነው። እነኚህ ነገሮች ደግሞ በጣም እንቅስቃሴው ፈጣን እንደሆነ ነው የምንገምተው ማለት ነው። ያ ማለት ከድሮ እየሰፋ ነው።
እንደው ከድሮ እየሰፋ ነው ማለት እንችላለን።
ህፃን ልጅ አድጎ ከሄደ በኋላ ህፃን ልጅ እያለ መያዝ ትችላለህ። ካደገ በኋላ ግን እየጨመረብህ ነው የሚሄደው። ስለዚህ ምንድነው ማድረግ ያለብህ? ይሄ ነገር ከስሩ አድጎ ብዙ ጥፋቶችን ከማጥፋቱ በፊት ማጥፋት አለብህ ማለት ነው። ያ ማለት እንደ ምሳሌ እሳትን መውሰድ እንችላለን። በትንሹ ሲቀጣጠል እሳትና በብዙ ሲቀጣጠል የትኛው ነው አገር የሚያጠፋው የሚለውን ነገር ማየት አለብን ማለት ነው። አገር አጠፋ ማለት አገር ህዝብ ነው። ሰዎች በሙሉ በዛ ነገር ውስጥ ተገቡ ማለት ያው እንግዲህ ሀገር ብቻዋን አትቆምም። አገር አገር የምትባለው ህዝብ ሲኖርባት ነው። ስለዚህ ህዝቡ ደግሞ ባልባሌ ተግባር በአሁኑ ተግባር እየተያዘ ነው ያለው። አልገባንም እንጂ Gangrene ነው እንግዲህ ውስጥ ለውስጥ እየሄደ መጨረሻ ላይ ለሞት የሚያበቃ ማለት ነው። አሁንም እየሆነ ያለው እኔ የሚታየኝ በግብረ ሰዶም ዙሪያ እሱ ነው።
እዚህ ጋር እያይዘሽ በዛው ስለ ማህበር የእናንተ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶማዊነት እንታደግ ማህበር ምን ምን ስራዎች እየሰራ ነው የሚለውን እንደው መቼ ነው የተጀመረው?
ግብረ ሰዶም እንታደግ። በጣም ጥሩ። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር almost 2 ዓመት ሊሆነው ነው። አሁን ጳጉሜ 3 ላይ እናከብራለን ሁለተኛ ዓመቱ ማለት ነው። በትክክል ስራ የጀመረበት ጊዜ ይሄ ነው። እንግዲህ ከዛ በፊት የነበረው ብቻውን ነበር ሲንቀሳቀስ የነበረው ፕሬዚዳንቱ። ከዛ በኋላ ግን እንደ ማህበር ሆኖ በኤጀንሲዎች ፍቃድ አግኝቶ ሰርተፍኬት አለው፣ ሙሉ ፍቃድ አግኝቶ ነው በማህበር ደረጃ እየተንቀሳቀሰ ያለውና በግለሰብ ደረጃ አይደለም የሚንቀሳቀሰው። ይህ ማህበር በዚህ አንድ አመት ከምናምን ውስጥ ማለት ነው በጣም ብዙ ስራዎችን ሰርቷል። በጣም ብዙ ማለት ነው። አርቲስቶች ከጎናችን ያሉ አርቲስቶች አሉ። ከነሱ ጋር በመሆን በጣም ብዙ የተጎዱ ህጻናቶችና ቤተሰቦች ነበሩ። እነዛን ቤተሰቦች select አድርገን በማውጣት ከአርቲስቶች ናቸው አብዛኞቹን ያገኙልን በማህበሩ ስር በመሆን እነኛም በማምጣት ምንድነው የተደረገው? እነዛ የተጎዱ ማህበረሰቦችን በኢኮኖሚ መደገፍ ስንል በብር ሰጥተህ ማባረር ወይም ደግሞ ሂዱ እንደዚህ ሆናችኋል፣ ተጎድታችኋል፣ እንደዚህ ሁኑ ምናምን ሳይሆን ሙሉ የስልጠና ሰጥቶ ማህበሩ ለነዛ ለተወሰኑ ሰዎች ወደ 20 የሚደርሱ ሰዎችን አሰልጥኗል። ከነዛ ሰዎች ውስጥም ራሳቸውን የሚችሉበት ገንዘብ በመስጠት እነዛ ሰዎች ራሳቸውን ችለው ልጆቻቸውንም በተሻለ መንገድ እንዲያስተምሩ መንገዶችን ከፍቶላቸዋል ማለት ነው። ምክንያቱም ብዙዎቹ ህጻናቶች ተጎድተው ተደፍረው በግብረ ሰዶማውያን ያገኘንበት መንገድ የነበረው በድህነት፣ በመቸገር፣ ቤተሰብ በመበተን፣ እናት አባት አብሮ አለመኖር፣ ይህ የትዳር መፍረስ ምናምን እነኚህ case ኦች ነበሩ አብዛኛው ለህፃናቶቹ ለዚህ መደፈር ምክንያት የሆናቸው ምክንያት ማለት ነው። ምክንያቱም አባትና እናት አንድ ቦታ ላይ ከኖሩ ሰላም አለ። ልጅ በሰላም ነው የሚያድገው። ተቆርቋሪ ያለው ነገ ጧት ማንም አይነካውም። ያንን ልጅ የሚውልበት ቦታ ይወስነዋል። ግን ያው የቤተሰብ መበተን ብዙ ችግሮችን አምጥቷል። ከነዚህ ችግሮች ውስጥ ደግሞ ዋነኛውና በጣም አጸያፊው ግብረ ሰዶም ነው። ስለዚህ ህፃናቶቹ እንደዚህ አይነት ድርጊት ደርሶባቸው ነበረ። አሁን ላይ በጣም የሕክምና እርዳታ ይደረግላቸዋል። የህግ ከለላም እንደዛው፣ ማለት ህግ ሆኖ ማህበሩ እያገለገለ ነው ማለት ሳይሆን በማህበር ውስጥ የተለያዩ ባለሙያዎች አሉ። የህግ ባለሙያዎች አሉ፣ ዶክተሮች አሉ፣ ነርሶች አሉ፣ ብዙ በተለያየ የሙያ ዘርፍ ያሉ ሰዎች አሉ። የ psychiatrist አለ። በጣም ብዙ ብቻ ይሄ ነው ብዬ የማልነግርህ የሙያ ዘርፍ ያላቸው ሰዎች አሉ። እነኛ የሙያ ዘርፍ ያላቸው በየሙያ ዘርፋቸው ሁሉም የድርሻውን እየተወጣ ነው ማለት ነው። በገንዘብም ይሁን ልጆቹን በኢኮኖሚ በማገዝም ይሁን እንደገና ከደረሰባቸው ችግር አንጻር psychiatrist እንደ ምክር አገልግሎት መስጠት ይሁን የሕክምና ሙሉ ይሁን ብቻ ብዙ ነገሮችን እያካሄደ ነው ያለው ማለት ነው።
እንደው እዚህ ላይ ማለት እኛ ሀገር ላይ አሁን ማህበረሰባችንም በደንብ አልነቃበትም። ይሄን ያክል አሁን የተለያዩ የእነሱን አርማ የሚሆን የተለያዩ ነገሮችን ከተለያዩ ሰዎች ላይ ታያቸዋለሽ፣ ከማትጠብቂው ሰዎች ላይ።
አዎ ትክክል።
እነዚህን ነገሮች ከማንቃት ማህበረሰቡን ከማስተማር አኳያ ምን እየተሰራ ነው በእናንተ ማህበረሰብ?
በጣም ጥሩ። በጣም በጣም ሰፊ እንቅስቃሴ እያደረገ ነው። በተለያዩ ሚዲያዎች ላይ በሬዲዮ ሳይቀር ክፍለ ሀገር እንዲደርስ እነዚህ ነገሮች እነ ግብረ ሰዶማውያን እነማን ናቸው? ግብረ ሰዶማውያን መገለጫቸው ምን አይነት ነው? የት አካባቢ ይገኛሉ? በምን ልንለያቸው እንችላለን? የሚለውን በጣም በስፋት እንቅስቃሴ እያደረገ ለማህበረሰቡ እንዲደርስ እየተደረገ ያለበት ሂደት ነው ያለው። እየተደረገም ነው።
እንደው እስኪ እንደው በዚሁ አጋጣሚ መገለጫቸውን ብትነግሪኝ።
እስካሁንም ተደርጓል። በጣም ብዙ መገለጫ አላቸው። ማለት አሁን ይሄን ስናገር ወጣቱ አብዛኛው ወጣታችን ሴቱም ያው እንደምታየው ነው፣ አለባበሳችን ሱሪ ነው ምናምን፣ ወንድ ልጅ ሱሪውን ዝቅ አድርጎ መታጠቅ ጀምሯል ምናምን፣ እነዚህ ነገሮች አሉ። ግን የእነሱ special መለያቸው ምንድነው? በአንድ ጆሯቸው ላይ ጆሮ ጌጥ ማድረግ፣ ብዙ ጊዜ አዘውትረው ቀበቶ፣ ነጭ ቀበቶ ማድረግ፣ መቀባባት፣ መኳኳል ወንዶቹ ላይ ያለው ነገር ማለት ነው። ምክንያቱም ሴት በተፈጥሯም እዛ ነገር ውስጥ ስላለች እነዚህ መኳኳል ምናምን የሚባለው ውስጥ ብዙ ማውጣት አንችልም እና የወንዶቹ ባህሪ ግን እነዚህ ነገሮች ናቸው እና መለያቸው ደግሞ እነሱ ደግሞ የሚግባቡበት ሌላ ቋንቋ አላቸው። እስካሁን ድረስ ተገልጿል በማህበሩ ላይ ብዙ ጊዜ እንዲያውም ስብሰባ ሲኖር ምንም ስለ እነሱ መገለጫ እየተነገረ ነበር እና የሚግባቡበት ቋንቋ አላቸው። እንደዚህ እኔ እናንተ እንደምንጠራራው በስም ምናምን ተጠራርተው አይገናኙም፣ ይተዋወቃሉ።
ቀጥ የሚሉት አለ፣ ዜጋ የሚሉት አለ። እነዚህ የመሳሰሉ ስም አላቸው እና
ማለት ከስም ባለፈ ምን አለው መግባቢያ ነው? እነሱ መግባቢያ ብቻ ነው።
መግባቢያ እነሱ አሁን እነዚህ ቀጥ የሚሏቸው ዜጋ የሚሏቸው የሆነ እንትን አላቸው። ወደ ቦሌ አካባቢ ያሉት የተለየ ስም ነው ያላቸው፣ የሀብታሙ ምናምን ማለት ነው። እንደዚህ ብቻ አዲስ ገቢዎችም ስም ይሰጣቸዋል ምናምን፣ አዲስ ገቢ ገና ያለመደ ሰው ሲገባ ማለት ነው። እንደዚህ አይነት ነገር ነው የሚሰጧቸው እና ይሄ ነው መለያቸው እነሱ ማለት ነው። ያ ማለት ግን ሱሪውን ዝቅ አድርጎ የታጠቀ ወንድ ሁሉ ግብረ ሰዶም ነው ማለት አንችልም። ምክንያቱም ጊዜውም ሆኗል።
ግን ሳያውቀው የእነሱን መለያም እየተጠቀመ ነው።
አሁን አብዛኛው ወጣት ሳናቀው፣ ሁላችንም ሳናቀው እነሱ እንትን ውስጥ እየገባን ነው። ይሄ ደግሞ ከየት ነው የመጣው? በወጣቱ ወጣቱን የምንወቅስበት ሰዓት ላይም ለመድረስ ይከብደናል። ለምን የሚመለከታቸው አካላቶች ያንን ነገር አላስተማሩም ቀድመው ማለት ነው። ለምሳሌ መንግስት ሊሆን ይችላል፣ የሃይማኖት ቤቶች ሊሆን ይችላሉ፣ የእምነት አባቶች፣ እነዚህ የሚመለከታቸውን ማለት ማድረግ ያለባቸውን ነገር በበቂ ሁኔታ ለወጣቱ አላስረዱትም ገና ማለት ነው። ስለዚህ መንግስት ያልኩ ደግሞ እነዚህ ወደ እኛ ሀገር ሲመጡ የምንጠቀማቸው የሚዲያ አጠቃቀማችን እነሱ ነገሮች በጣም በቃ ወጣቱን እንዲጎዱ አድርጓል። ከመስራት ይልቅ ወደኋላ እንዲጎትተው ያደረገው ነገር ነው ያለው።
በነገራችን ላይ እንደው ምናልባት ከአፈጣጠር ጋር የሚያገናኘው ነገር ይኖር ይሆን? ምናልባት አሁን ይሄን እንዲደረግ የሚያስገድድ ዘረመል ይኖር ይሆን? በሳይንሳዊ ጥናትም ይሁን እንደዚሁ በሕክምናው ዘርፍስ እንደው የተጠና ነገር አለ?
ጥሩ ሀሳብ ማለት እስካሁን ድረስ ያጠናውም ሰው ይሁን የትኛውም ሳይንስ ላይ የሰው ልጅ በዘረመል ግብረ ሰዶም ይሆናል የሚል ነገር እስካሁን ድረስ ወጥቶ አላየንም።
እንደው ከተፈጥሮ ጋር ሳያገናኘው
ከተፈጥሮ ጋር ምንም ያገናኘው ነገር የለም። ምክንያቱም እኛ ስናስብ ምን አለ መሰለ፣ አንድና አንድ ይሄን ጥያቄ ለመመለስ የሰው ልጅ መጀመሪያ ለምን ሴትና ወንድ ሆኖ ተፈጠረ ብለን ማሰብ እንችላለን። እንደ ሃይማኖት ደግሞ ወይ ኦርቶዶክስ ከሆንክ ለምን አዳምና ሔዋን ሆኖ ተፈጠረ የሰው ልጅ? ምክንያት ስላለው ነው። ለምን በዚህ ምድር ላይ መብዛት ያለብህ ሴትና ወንድ ሆነ ስትፈጠር ብቻ ነው። ሴትና ወንድ ሆነን ስንፈጠር ከሆነ ደግሞ ዘር የምንተካው ወንድና ወንድ፣ ወንድ ብቻውን እዚህ ምድር ላይ መኖር ይችል ነበር መጀመሪያው ነው ማለት ነው። ሴት ብቻዋን እዚህ ምድር ላይ መኖር ትችል ነበር። ግን ሴት ብቻዋን ኖረች ማለት አንድ ነገር ብቻውን ኖረ ማለት ሲያበቃ ያ እንትን ያ የሱ ህይወት ሲያበቃ ያበቃል ማለት ነው። በዛ ምድር ላይ የመኖር እንትኑ ማለት ነው። ስለዚህ ወንድና ሴት ሆነን የተፈጠርንበት ትልቁ ምክንያት ይሄ ነውና የሰው ልጅም ሊረዳው የሚችለው ትልቁና ዋናው ምክንያት ይሄ ነው መሆን ያለበት እና ከተፈጥሮ ጋር ምንም የሚያገናኘው ነገር የለም። ይሄ ግን እነሱ
ምናልባት እንደው ብዙ ተባዙ የሚለውን የፈጣሪን ሕግም ይጣረሳል ማለት ነው።
እንደዛ ነው እንግዲህ እነሱ እንደሚያስቡት ከሆነ ተፈጥሮ ነው ከተባለ እንደዛ ማለት ነው። ምክንያቱም አንተ ከመሰልህ ጋር የምትኖር ከሆነ፣ ከወንድ ጋር እየኖርክ ከሆነ ጠዋት አድረህ ትወጣለህ፣ ትገባለህ፣ በቃ ያለው ነገር ህይወት ይቀጥላል። የሆነ ሰዓት ግን አንተ ከዚህ ምድር ማለፍ አይቀርም። ስታበቃ ያበቃል ማለት ነው። እዛ ጋር ያለው ነገር መተካት ማን ነው የሚተካው? አንድን ዛፍ ከስር እየኮተኮትክ የምታሳድገው ከላይ ፍሬ ያፈራል ብለህ ነው። ያ ፍሬ ወርዶ ሌላ ነገር ይተካልኛል ብለህ ስለምታስብ ነው። ስለዚህ መሆን ያለበት የተፈጥሮ ህግ ይሄ ነው ማለት ነው። ስለዚህ በተፈጥሮ ህግ እነሱ ለመደበቂያ እነዚህን ነገሮች ሊጠቀሙበት ይችላሉ። የትኛውም የተፈጥሮ ህግ ግን እንደዚህ አይነት ነገር የለውም። ሳይንስም እስካሁን ድረስ ሰርቶ ያገኘው ነገር የለም።
እንደው ምናልባት ከዚህ ዘርን ከማስቀጠል በዘለለ እንደው በድርጊቱ ላይ የሚሳተፉ ሰዎች ከዚህ ዘርን ከማስቀጠል በዘለለ ምን ጉዳት ሊያደርስባቸው ይችላል?
እነሱ ላይ በጣም ብዙ ጉዳት ሊያደርስ ይችላል። እንዳልነው ትልቁና ዋናው አንገብጋቢው ጉዳይ የራስህን መተካት ነው አለ። ግን ከዛ ውጪ እነኚህ ሰዎች ምንም አይነት ጤነኞች አይደሉም። ህይወታቸው ሙሉ እስኪኖረው ከዚህ ምድር እስከሚያልፉ ድረስ ማለት ነው። ምክንያቱም በጣም ብዙ አካላዊ ተጽዕኖ በለው፣ አእምሮዊ ተጽዕኖ በለው፣ ማህበራዊ ተጽዕኖ በለው እነኚህ ብዙ ችግሮች እነሱ ላይ ሊደርሱ ይችላሉ። ለምሳሌ ጤነኛ አይደለም፣ ሁሌም እንትን እረፍት አግኝቶ መኖር የሚችል ሰው አይደለም። ተቅበዝባዥ ነው የሚሆነው። እንቅልፍ ተኝቶ ጤነኛ እንቅልፍ አይተኙም። እንዳልኩ የአካላዊ ቁስለት የሚፈጠርባቸው አሉ። የተለያዩ በሽታዎች ያጠቋቸዋል። በባለፈ መግለጫው ላይ እንደነበርከው ካስታወስክ ካንሰር እነሱን በተለየ መልኩ እነ አሜባ በጣም ቀላል ቀላል በሽታዎች የምንላቸው ለራሱ እነኛን የማጥቃት እንትን አለ። ከዛ በተጨማሪ ደግሞ ከማህበረሰቡ ጋር ጤነኛ ሆነህ የመኖር የመቀጠልህ የመዋል የማደርህ ጤነኛ መስተጋብር መፍጠር ከ social ህይወትህ ጋር ተመሳስለህ ከነሱ ጋር ጥሩ አይነት ህይወት ኖሮህ እንድትኖር አያደርግህም። ለምን ጤነኛ አይደለህም። ጎዶሎነት ነው የሚሰማህ።
ጤነኛ ይመስላሉ እንጂ ያምራሉ እንጂ ከላይ ስናያቸው በፍጹም ቀርቦ ያያቸው ሰው እነሱን ጤነኞች አይደሉም። በቃ ምንም ከምንም ምንም ቆመው መሄዳቸው ለራሱ ተስፋ አስቆርጧቸው የሚኖሩ ሰዎች ናቸው። ትልቁ በቃ ተስፋ ቆራጮች ናቸው በዚህ ምድር ላይ ማለት ነው። ምንም ዛሬን ብቻ ለመኖራቸው ነው እንጂ ይህችን ሰከንድ ለመኖራቸው ነው እንጂ ስለ ነገ ምናምን የሚያቅዱት ነገር ምንም የለም። Vision የላቸውም ጭራሽ ነው ማለት ነው።
ምናልባት ብዙዎች ከደስታ ጥግ ጋር የሚያገናኙት አሉ። ማለት አሁን የፈለኩትን ማድረግ እችላለሁ።
በጣም ልክ ነህ፣ በጣም ልክ ነህ። መቼ ነው ያንን ከደስታ ጋር የሚያገናኙት? እነሱ የሚሉት እንደዛ ነው እንግዲህ። ግን በሳይንስም ሂድ እንደገና ደግሞ አይደለም ይሄን ያክል ጥፋትና ወንጀል እንደሆነ ባህል የማይቀበለው አስቀያሚ ከፈጣሪ ጋር ምንም ይሁን ምን ብቻ የሆነ አምላክ አለኝ ብለህ የምታምን ሰው ነህ የምትሆነው። ምንም ሃይማኖት የሌለ ሰው ሁን፣ ግን የሆነ ካንተ በላይ የሆነ አንድ አካል እንዳለ ታምናለህ፣ ያምናል የሰው ልጅ ሙሉ ማለት ነው በዚህ ምድር ላይ። ስለዚህ ጤነኛ ነን ደስተኞች ነን ምናምን ይላሉ እንጂ በፍጹም ጤና የራቃቸው ሰዎች ናቸው። ጤነኛ ሆኖ ቢኖሩ የሚኖሩት እንኳን ያችን ሰከንድ ነው ሲያደርጓት የነበረችውን ሰከንድ ነው። ምክንያቱም ሙሉ ስሜታቸው የሚሆነው ተግባራቸው ላይ ስለሆነ ማለት ነው። ከዛ በኋላ ግን ያለው ምንም ጤነኝነት ስሜት የላቸውም። አንተ እኮ ጤነኛ ነኝ ብለህ ስታስብ አንደኛ በ physical ደህና መሆን አለበት፣ ምንም አይነት ቁስለት የሌለበት ሰው መሆን አለበት። ከዛ ሲቀጥል ደግሞ ውስጥ ጤነኛ መሆን አለበት፣ የጤነኛነት ስሜት መሰማት አለበት። ከዛ ስትወጣ ከማህበረሰቡ ጋር በሰላም ተግባብተህ ተነጋግረህ መኖር፣ ተገናኝተህ ሰላምታ መለዋወጥ የምትችል ሰው መሆን አለበት። ያኔ ነው የሰው ልጅ ጤንነት የሚባለው። ከዛ ውጭ ግን እዚህ ጋር ስላደረካት ነገር እዚች ጋር ብቻ ስላደረካት ነገር ጤነኛ ነኝ ብትል ጤነኛ አይደለህም normally ማለት ነው።
እንደው ምናልባት ድርጊቱ ምን ምንን ያካትታል? አሁን ግብረ ሰዶማዊነት ስንል ምን ምንን ያካትታል? በውስጡ ምን ያቅፈው ይዟል?
ግብረ ሰዶም ስንል እንግዲህ ብዙ እንትኖች አሉ። Just ተመሳሳይ ጾታ ብቻ ሴት ለሴት ወይም ወንድ ለወንድ ብቻ ያደረገው ግብረ ሰዶም ልንለው አንችልም። ምክንያቱም ወንድ ልጅ ሴትን ልጅስ አያደርግም ወይ? ትክክለኛ የሰው ልጅ ዘር እንዲፈጥር ተብሎ የተፈጠረለት አካል አለ። ከዛ አካል ውጭ ግን የሚሆን የግብረ ስጋ ግንኙነት በሙሉ ግብረ ሰዶም ነው የምንለው። እነዚህ ብዙ አይነት እንትኖች አሉ። በ oral የሚያደርጉት አለ፣ anus አለ። እነኚህም በሙሉ ከየት አመጣው ይሄ ትውልድ? እነኚህ የጤነኛ መገለጫዎች ናቸው አይደሉም ማለት ነው።
አጠቃላይ ድርጊቱ
Then transgender አለ፣ ወንዱ ሴት ሴቱ ወንድ የመሆን እንትኖች አሉ። እነሱ ጭምር አዎ፣ እነሱ ጭምር እዛ ውስጥ ነው የሚገቡት።
ጾታ ማስቀየር፣ አጠቃላይ እና masturbation፣ እነዚህ አሁን ያልሽኝ ጾታ ማስቀየር፣ አጠቃላይ ሁሉንም በውስጥ አቅፎ ይዛል ማለት ነው።
ትክክል። እነኚህ በሙሉ የሚያጠቃልለው እሱን ነው።
ግብረ ሰዶማዊነት ስንይዝ
ምንም ሳንሸሽ ምንም ሳንሸሽ ግን በቃ ከእግዚአብሔር የሚያጣላን በሙሉ በቃ masturbation የሚባለው አሁን ራሱን በራሱ ማርካት ከእግዚአብሔር ያጣለዋል። አልተፈቀደለትም፣ ሃይማኖት አይፈቅድም። ያው ሳይንስ ምንድነው የሰው ልጅ በራሱ መብት መጓዝ አለበት ይላል። ግን ይሄ የሰው ልጅ በራሱ መብት መጓዝ አለበት ማንም አይነካበትም ከተባለ ያ ሰውም ከሀገሪቱም ይሁን ከሃይማኖቱ ከባህሉ ያልወጣ ተግባር ነው መፈጸም ያለበት። እነዚህ በሙሉ ናቸው። ግን አሁን ላይ አብዛኛው ሲታይ ሳትወድ በግድ እዛ ነገር ውስጥ እንድትገባ የሚገፋፉ ነገሮች አሉ። አሁን ዩኒቨርሲቲ ላይ ብናይ በጣም ብዙ የግብረ ሰዶማውያን መስፋፊያ ሆኗል ዩኒቨርሲቲ።
እንደው ካነሳሽልኝ አይቀር እግረ መንገድሽን እንደው በእኛ ሀገር ላይ እንደዚህ አይነት ድርጊቶች እንዲስፋፉ ትልቁን ድርሻ ይወስዳሉ የሚባሉ ግለሰቦች ወይም ማህበራት ወይም ድርጅቶች ምን ምን ናቸው?
ከፍተኛ የትምህርት ተቋማት አሉ፣ የባህልና ቱሪዝም አለ። እነዚህ እኔ እንደ ዋና ብዬ የምወስዳቸው የትምህርት ሚኒስቴር ማለት ነው። እነዚህ አሉ እኔ አሁን እንደ ዋና የምላቸው ማለት ነው። ግን የሃይማኖት ቦታዎች ላይ ሳይቀር ነው፣ የሃይማኖት ተቋማት ላይ ሳይቀር ነው ይሄ ነገር እየተከሰተ ያለው ማለት ነው።
እኛ ሀገር
የደረስንበት መረጃ እንደዛ ነው የሚያመላክተው።
ውስጥ
አዎ። ስለዚህ ይሄ ከዚህ ብዬ የምመልሰው ነገር የለም። በየትኛውም ቦታ ላይ አሉ።
እስኪ እንደው በዝርዝር እናያቸውና አሁን ከዩኒቨርሲቲ ውስጥ ካልሽኝ ማለት ከከፍተኛ ትምህርት ተቋማት ተማሪዎቹ ባለፈው ከሰጣችሁት መግለጫ ላይ 30% ሴቶች ሌዝቢያን ናቸው፣ 18 ወንዶች ደግሞ gay ናቸው፣ 18% gay ናቸው የሚል ጥናት አግኝተናል የሚል መረጃ ሰጥታችሁ ነበርና ምክንያቱ ምንድን ነው?
ይሄ በቀላሉ ማንም ሰው ሊረዳው የሚችለው ነገር ነው።
ቻለ የሚለው
ትክክል ነው። የትምህርት ስርዓታችን ችግር አለበት። ያልተጠና የትምህርት ስርዓት ነው ያለን። ምክንያቱም ለኢትዮጵያውያን የሚመጥን የትምህርት ስርዓት አይደለም እየተሰጠ ያለው ማለት ነው። ሲጀመርም በመጀመሪያ ከላይ እስከታች ድረስ የትምህርት ስርዓቱ መፈተሽ ያለበት ነው። ይሄን የሚመለከታቸው ደግሞ ምሁራኖች አሉ። እነዛ ምሁራኖች ይህን ድርሻ ከፍተኛውን ድርሻ ሊወስዱ ይችላሉ ብዬ አስባለሁ። ምክንያቱም ወደ ሀገራችን ሲወርድ ራሱ ያ የትምህርት ስርዓት በእኛ ስታንዳርድ ነው ወይ በኢትዮጵያ ሕዝብ ሊረዳው፣ ሊቀበለው፣ በጥሩ ጎኑ የሚቀበለው፣ ከማህበረሰቡ ጋር አብሮ የሚሄድ የትምህርት ስርዓት ነው ወይ የሚለውን ነገር ተፈትሾ አይወርድም። ስለዚህ ይሄ ዋናውና ትልቁ ምክንያት ሆኗል። ከዛ በተጨማሪ ዩኒቨርሲቲ ላይ ያሉ ተማሪዎች ደግሞ ከክፍለ ሀገር ነው የሚሄዱት፣ አዲስ ቦታ ነው የሚለምዱት። እዛ ቦታ ላይ አዲስ ሰው ነው የሚለምዱት፣ አዲስ ነገር ነው የሚያዩት። ብዙ ነገሩ የተቀየረ ነው የሚሆነው። ስለዚህ ከማን ጋር ነው የሚውሉት? አብሮ የሚውለው ጓደኛው ምን አይነት ነው? የት ቦታ ነው የምንውለው? የሃይማኖት ተቋማት ቤት ነው ብዙ ጊዜ የምናጠፋው? ቤተክርስቲያን ነው ወይ church ነው ወይ መስጊድ ነው? እሱንም እርግጠኛ አይደለንም። ስለዚህ እነኚህ ነገሮች በሙሉ እነዚህ ያልተፈለገ ተግባር ውስጥ እንዲገቡ ይገፋፏቸዋል ብዬ አስባለሁ። ጭፈራ ቤቶች አሉ። አሁን አብዛኛው ዩኒቨርሲቲን አይተህ ከሆነ በተለይ በተለይ እኔ አብዛኛው ዩኒቨርሲቲ ነው የምልህ፣ ግን አዲስ አበባ ዩኒቨርሲቲ በቃ ሙሉ ዙሪያውን በጭፈራ ቤት የተከበበ ነው። ሙሉ ዙሪያውን ጥቃቅን አልጋ አለ ብሎ የሚቀመጥበት ቦታ ነው። ለምን target ታስቦ ነው ያ ነገር የተቀመጠው? እዛ ጭፈራ ቤት ውስጥ እነማን ናቸው የሚገቡት? ተማሪዎች፣ ተማሪው ያንተ ወንድም አይደለም ወይ? ያንተ እህት አይደለችም ወይ? የኔስ፣ የሱስ፣ የሷስ አይደሉም ወይ? ማን ነው ተጠያቂው? ለተማሪ ለዩኒቨርሲቲዎች ቦታ ላይ እኮ አካባቢውን ሲጀመር ሲገነባ አንድ ሰው ጥቅም ለማግኘት ብሎ ነው። Target አድርጎ ደግሞ እንትን የሚለው የሚከፍቱት ተማሪዎች አሉ። ተማሪዎች ምን ይፈልጋሉ? ጥቃቅን ምግብ ይፈልጋሉ። አዎ፣ ጥቃቅን ምግብ በ fair በሆነ ዋጋ ይፈልጋሉ። እሱ ይዘጋጃል። ከዛ ይሄ ባልከፋ እዛው ጋር ትንሽ አልጋ ቤቶች እዛው በቃ ጨርሰው ብዙ ነገር አድርገው የሚወጡበት እነዚህ ለምን ዓላማ ተብለው ተሰሩ? ስለዚህ እያንዳንዳችን ለዚህ ተግባር መስፋፋት ተጠያቂዎች ነን ማለት ነው። መንግስት ትልቁን ድርሻ ይወስዳል። ቀጥሎ ደግሞ እያንዳንዱ ህብረተሰብ፣ እኔም፣ አንተም፣ እሷም፣ እሱም እያንዳንዱ ማለት ነው። ምክንያቱም እኛ የራሳችንን ገንዘብ ለማሰባሰብ ስንል ለእነሱ ምቹ የማያውቁትን ነገር እንዲለምዱ ቦታ እያዘጋጀንላቸው ነው ማለት ነው።
እንደው ከቱሪዝም ዘርፉ በምን መልኩ ነው እንደው ሊስፋፋ ይችላል ብላችሁ ያሰባችሁት?
ቱሪዝም ዘርፉ ትልቁ ነገር በባለፈ ቶቶቶር የሚባለው ሊመጣ ነበር አዲስ አበባ ላሊበላን ለማየት እና እኛ እንትን ብለናል፣ ጠይቀናል።
ላሊበላ ለማየት።
ጠይቀን ምንድን ነው ያደረጉት? እግዚአብሔር ይስጠው የኢትዮጵያ ሕዝብ ከጎናችን ነው። ገብቶትም ይሁን ሳይገባው ስለኛ ዓላማ ደግፎናል። በቃ የኢትዮጵያን ሕዝብ ሳላመሰግን፣ ወጣቱን ሳላመሰግን የማላልፈው ትልቁ ነገር ይሄ ነው። እኔ ይሄ ሞራል ያለው ወጣት በዚህ ነገር ውስጥ ወድቆ ማለማየትን ነው የምፈልገው። በቃ በጣም ማንነቱን የማያስደፍር ወጣት ነው ያለው። ግን አሁንም አሁንም ሰርገው ገብተውብናል። አሁንም አሁንም ልጆቻችንን በልተውብናል። አሁንም አሁንም ከእቅፋችን ልጃችንን ወስዷል። በቃ እኔ የእኔ ልጅ ስለተወሰደ ያንተ ልጅ አልተወሰደም ማለት አትችልም። ስለዚህ ምንድነው ያደረጉት? ጠይቀናቸው ምላሽ አልሰጠናቸውም። ጽፈዋል፣ ግን ምላሽ አልሰጠናቸውም ነው ያሉት። ይሄ ምንን ነው የሚያሳየው? ምላሽ ካላገኙ እነኚህ ሰዎች እንዴት ለመምጣት አጀንዳ ነደፉ? እንዴት እቅድ ያዙ? ለመምጣት ወስነው ቀኑን ቆርጠዋል ሁሉ ነበር አይደል? ታስታውሳለህ?
አዎ።
ሁሉን ነገር አድርገው ነው የመጡት ማለት ነው። ስለዚህ ይሄ ጋር አንድ የሆነ መስመር አለ፣ እኛ የማናውቀው መስመር፣ ያልደረስንበት መስመር አለ። ግን ደግሞ ያ ማለት ማህበሩ አያውቀውም ያን መስመር ማለት አይደለም፣ ያውቀዋል። እያንዳንዱን ቦታ ምን አለ፣ ምን እየተሰራ ነው የሚለውን ነገር እያንዳንዱ ብዙ ቦታዎች ላይ አውቋል፣ ይደርሶበታል፣ ያያል። ግን ለሁሉም ሲወጣ ጊዜ ገደብ አለው። ለምን የኢትዮጵያ ሕዝብ በደንብ እንዲገባው እንፈልጋለን። ግብረ ሰዶምን እነማን ናቸው የሚያስፋፉት? ግብረ ሰዶም እንዴት ነው እየተስፋፋ ያለው? ለምን ሆነ እዚህ ሀገር የሚለውን ነገር በሂደት ሁሉም ነገር የሚታይ ስለሆነ ማለት ነው። እኛ ግን እስከዛ ህዝባችን እስካለ ድረስ፣ ህዝቡ እስካለ ድረስ፣ ህዝቡ እስከደገፈን ድረስ ስለ ግብረ ሰዶም መጥፎነትና ጸያፊነት ምንነት ነገም ዛሬም ሁሌም እየገለጽን እያስተማርን መሄዳችንን አናቆምም።
እንደው ከዚህ በዘለለ አሁን በአጠቃላይ በቱሪዝም ዘርፉ ለጉብኝት ከውጭ የሚመጡት እንደው ማለት እንችላለን።
ሁሉም ማለት አንችልም። Target አድርጎ የሚመጣ ግን አለ። ለዚህ target አድርጎ የሚመጣ አለ። ለምን ኢትዮጵያ ምንም ያልተነካች ያልተደፈረች ሀገር ናት። ወጣቷ ጭምር እንደዛው ነው። እያንዳንዱ ወጣት ማለት ነው ከምንም ንጹህ ከምንም በቃ ያልተነካካ ወጣት ነው ያላት። ይህንን ደግሞ የሚፈልጉት ብዙ የሩቅ ሀገሮች አሉ። ከውጭ የሚመጣው ሰው ብቻ ሳይሆን ከኛ ሀገር ሄዶ ዲያስፖራ ሆኖ የሚመለሰው ሰው ራሱ መፈተሽ አለበት። ወደ ሀገሩ ሲመለስ ምን ይዞ ነው የተመለሰው ለሀገሩ የሚለውን ነገር በጥልቅ ጥናት መሰራት አለበት ሲገባ መጀመሪያ ማለት ነው። እያንዳንዱ fund NGO ሊቋቋም ይመጣሉ። ለምሳሌ የፌሚኒስት የሚባል ማህበር እንትን group እየፈጠሩ የሚንቀሳቀሱ አሉ። ሴቶችን ብቻ እንረዳለን፣ ለሴት ልጅ ብቻ እንደዚህ ይደረጋል፣ ለሴት ልጅ እንደዚህ ይደረጋል ምናምን። ምንን target አድርገው ነው እንደዛ ሊያደርጉ የቻሉት? እስካሁን አልኖሩም ሴቶቹ? የኛ እናቶች የኛ ቅድመ አያቶች እኮ ኖረዋል አይደል? ያው ምንም በሽታ በሌለበት በሰላም ነው ሀገራቸውን ሳያስደፍሩ ነው የኖሩት የነበረው። ዛሬ ሴት ልጅን እንደግፋለን፣ ሴት ልጅ እንደዚህ እናደርጋለን፣ ሴት ልጅን እንደዚህ እናደርጋለን። ጭራሽ የሆነ ከባህልና ከሃይማኖት ራሱ እያስፈነገጠን ያለው ትልቁ ነገር ይሄ ነው።
በነገራችን ላይ እዚህ ላይ ላቋርጥሽና እንደው ሁሉም ፌሚኒስት ስንል ትርጓሜው ለሴት ልጅ መብት መከራከር መቆምን ነው ካል እንደ ሁሉም ፌሚኒስት በዚህ ዙሪያ ወይም ለዚህ ድርጊት የተሳተፉ ናቸው ማለት እንችላለን።
ትክክል ነው። እንደዛ ማለት አንችልም፣ ግን አብዛኛው ሲቋቋም ማህበሩ ሲቋቋም ነው የምልህ። ለምሳሌ ይሄን ማህበር እንድታቋቁም ወይም ደግሞ NGO ልታቋቁም የፈለከው አንተ ነህ እንበል። ዋናው የሰራው አንተ ታውቀዋለህ፣ ምን ለማስፋፋት ኢትዮጵያ ውስጥ እንደመጣ ወይም ደግሞ ምን ለማድረግ እዛ ሀገር ላይ እንዳሰብክ ወይም ደግሞ ምን ለማድረግ እዛ ሰው ላይ እንዳሰብክ። ግን እኛ ሲመጣ እንደወረደልን እንደ ዳቦ ነው የምንቀበለው። ምን አስቦ ነው? ውስጡ ምን አለው? ምን ጥቅም አለው? ምን ጉዳት አለው? አላየንም። አንዳንዴ ምን ማድረግ አለብን መሰለህ፣ የሚታወቅ ነው። አንድ ነገር ወደኸው ከጥቅሙ ይልቅ ጉዳቱ ካመዘነብህ ያን ነገር ምን እንደምታደርገው ታስወግደዋለህ፣ ጭራሽ አትጠቀመውም። በቃ መሆንም ያለበት እንደዛ ነው። ስለዚህ እያንዳንዱ NGO ሲመጣ ወደኛ ሀገር ጥቅም ብቻ አይተን አይደለም መቀበል ያለብን፣ ጉዳቱ ምንድን ነው ብለን ከኋላ ማየት አለብን። ያንን ግን ማንም አይቶ የሚቀበል የለም። አሁን ኢትዮጵያ ውስጥ ያየሁት የተረዳሁት ማለት ነው።
እንደው ከዚህ በዘለለስ ሌላስ እንደው ይሄን ሁኔታ ምን ያስፋፋዋል ብላችሁ ታስባላችሁ?
እነዚህ ህፃናት ማሳደጊያ ቤቶች አሉ ያልኩ NGO ማለት ነው። ህፃናት ማሳደጊያ ቤቶች አሁን ጉዲፈቻ ተብሎ ይሄዳል። ያንን ልጅ ሰጠኸው፣ ምን ያደርጉት ምን ያደርጉት የምታውቀው ነገር የለም። ምን አይነት ባህል ያስተምሩት የምታውቀው ነገር የለም።
ምናልባት ካነሳሽው በቅርቡም ጾታውን የቀየረ ልጅ አለ ኢትዮጵያዊ።
አለ ሮቤል ምናምን የሚባለው ልጅ ማለት ነው።
አዎ
አዎ ነበር እሱ ልጅ። አሁን የሄደው በጉዲፈቻ ነው። መጀመሪያ ላይ ህፃን ሆኖ ዘፈን የሆነ ዘፈን እንግሊዘኛ ዘፈን አውጥቶ ነበረና ብሎ ነበረ።
አዎ፣ እንደውም ለሀገሬ ዘፍኜ ያስጠራለሁ የሚል ተናግሮ ነበር እንደዚህ አይነት ንግግር።
እንግዲህ አስቡ ምን ያክል የሩቅ ምስራቅ ሀገሮች ለኛ ምን ያክል ጥሩነታችንን ሳይሆን መጥፎነታችንን እንደሚፈልጉ መረዳት ያለብህ ይሄ ነው እንጂማ ያ ልጅ በትክክል ያሳደጉት ሰዎች በትክክል እንዲያድግ ያ ልጅ ታስቦ ቢሆን ኑሮ ያደገው ኢትዮጵያ ላይ ምን እንደሚሰራ እሱ መገመት ቀላል ነው የሚሆነው። ስለዚህ ጉዲፈቻ ህፃናቶችን የሚረከቡ የትኛውም የእርዳታ ቤቶች መጠናት ያለባቸው ነገሮች ናቸው ብዬ ነው የማስበው። ስለዚህ የሚያሳድጓቸው ራሱ ለሴክስ ተርጉም ብለው ለግብረ ስጋ ግንኙነት ሽያጭ ብለው ነው የሚያሳድጓቸው መጀመሪያውንም ሲወስዱ ማለት ነው። ስለዚህ እነዚህን ህፃናት የሚረከቡ ድርጅቶችን እያንዳንዱ መንግስትም ይሁን ህብረተሰብ ማየትና መፈተሽ አለበት። በኢትዮጵያ ስታንዳርድ አይደለም ያለው ሲጀመርም ማለት ነው።
ምናልባት
ድሃ ስለሆንም ብቻ እንደፈለጉ ሊያረጉን እንደፈለጉ ሊጫወቱብን መፍቀድ የለበትም መንግስት።
እንደው ከዚህ በዘለለ ሌሎች እንደው ምን ቦታዎች ይኖራሉ ይሄን ድርጊት ሊያስፋፉት የሚችሉት?
እንዳልነው ጭፈራ ቤቶች ብለናል፣ የሃይማኖት ቤቶች ብለናል፣ እስር ቤትም አለ እንደዚሁ ማለት ያን ያክል የከፋ አይደለም እንጂ እስር ቤትም አለ። እንትን የጥናት ያመላክታል እንደዛ ማለት ነው። እነዚህ ብቻ ሺሻ ቤቶች፣ እነኚህ ማሳጅ ቤቶች በጣም ብዙ አሉ። አሁን ማሳጅ ቤት ሲጀመርም በቃ ምንም ትርጉም የሌለውን ሀሳቡ የሆነ የምትረዳው ነገር ነው በቀላሉ።
ማለት እንደዚህ አይነት ድርጊቶች ይካሄድበታል ብለን መወሰን እንችላለን።
የምናስባቸው ሰዎች የምናስባቸው ቦታዎች ናቸው እነዚህ። በጋራ ሻወር ቤት የምትገባባቸው ቦታዎችን ለምሳሌ እንደነ ፍልውሃ የሚባሉት በጋራ የምትገባባቸው ቦታዎች ላይ እንደዛ ሊሆኑ ይችላሉ።
እንደው አዲስ አበባ በተለይ ከሀገራችን አዲስ አበባ የመዲናም እንደመሆኗ የተለያዩ አህጉር አቀፍም ዓለም አቀፍም ድርጅቶች እና ግለሰቦች መቀመጫም እንደመሆኗ ምን አይነት ለየት ያለ መስፋፋት ይኖረዋል ብላችሁ ታስባላችሁ?
አዎ እስካሁን እኔ ክፍለ ሀገር ያን ያክል ነው አይደለም አልልህም። ክፍለ ሀገር አለ እንዳለ በጣም እርግጠኛ ነኝ። ያው ያየነውም የደረስንበትም የመረመርነውም ያጋጠመንም ችግር ነው ክፍለ ሀገር ላይ ማለት ነው። እና ብዙ ያልደረስንባቸውም መረጃው ኖሮን ገና በአካል ያልተረዳናቸው አሉ ክፍለ ሀገር ማለት ነው። እና አዲስ አበባ ላይ ግን በጣም በከፍተኛ ደረጃ እየተስፋፋ ያለ ነገር ነው። ምክንያቱም አኗኗራችን እንደምታየው ነው። ምንም መናገር አይጠበቅብኝም። በጣም በቃ በብዙ ነገር ናውዘናል። ይባስ አሁን በአሁኑ ሰዓት በብዙ ነገር ናውዘናል። የኛ መናወዝ ደግሞ የኛ ሀሳብ መሰራረቅ መሸራረፍ ደግሞ ለእነሱ በጣም በስፋት እንደፈለጉ የሚስፋፉበት፣ እንደፈለጉ የሚሮጡበት ባዶ ሜዳ አግኝተዋል ማለት ነው። ኮንዶሚኒየም ቤት ነው የምንኖረው አኗኗራችንን። የኮንዶሚኒየም ቤት የራሳችን ላይሆን ይችላል። ማንም ሰው መጥቶ ሊከራይ ይችላል እዛ ኮንዶሚኒየም ቤት። ያ ሰው ምንድን ነው፣ ማን ነው፣ ማንም የሚያውቀው የለም። ከጎረቤትህ ነው የሚኖረው። ልጅህ በሰላም ውላለች ወይ፣ እኔ ጤነኛ ነው የሚለውን እርግጠኛ መሆን አትችልም። ጎረቤትህ ማን እንደሆነ ማወቅ ትችላለህ? አሁን ኮንዶሚኒየም ቤት ላይ አትችልም፣ በጣም በአብዛኛው ማለት ነው። ስለዚህ ማህበራዊ መስተጋብራችን በመጥፋቱ የተነሳ አዲስ አበባ ላይ በጣም በትልቁ እየተስፋፋ ነው ይሄ ችግር ማለት ነው።
ምናልባት እንደው ከዚህ ጋር ተያይዞ እነሱ ያቋቋሙት ህብረት ነገር ይኖር ይሆን? በሁለት
ግልጽ አይደለም፣ በእኛ ሀገር ላይ ግልጽ አይደለም። ግን አለ፣ እነሱ ያቋቋሙት ማህበር አለ።
ለምሳሌ
ILGBT ነው ምናምን የሚባል ማህበር አለ። እኔ አሁን እንግሊዘኛ ተነግሮ ነበር።
ከዚህ በፊት ሬንቦ ሲባል ነበር።
አዎ፣ ግን LGBT መሰለኝ እንደዛ የሚባል ማህበር አላቸው እና የእነሱ rainbow ምልክታቸው ነው እንዳልኩ። እና ያ ማህበር ምንድን ነው የሚያደርገው? የሰው ልጅ መብቱ ነው፣ ሁሉንም ነገር የማድረግ መብት አለው እና ግብረ ሰዶማውያኖች መብታቸው ነው ብሎ የሚከራከር እንትን ያለው እና ትልቁ የእኛን ማህበርም እንዳይንቀሳቀስ የሚፈልገውም እሱ ነው አንዱ ማለት ነው። ከ40 ዓመት ወይም ከ50 ዓመት በፊት ነው ይሄ የተቋቋመው እኛ ሀገር ላይ ማለት ነው። ግን እኛ አናውቀውም።
እኛ ሀገር
እኔ ራሴ መቼ ነው ያወቅሽው ብትለኝ አሁን ይሄ ማህበር ከተመሰረተና ወደ ማህበሩ ከገባሁ በኋላ ነው። መምህር ደረጀ ግን ይሄን ነገር ይሰራ ነበር በፊት፣ የሚያውቀው ነበረ። መረጃ ትልቁ መረጃ ያለው
እንደው ግን ምናልባት እንትኑን ብቻ ሳይሆን ወደፊት አሁንም ቢሆን ወደፊትም የግለሰብን ምርጫና መብት የሚያከብር ማህበረሰብ እየፈጠርን በሄድን ቁጥር ይሄ ነገር እንቅፋት አይሆንም ወይ ለማስቆም?
በጣም እንቅፋት ነው የሚሆነው። በጣም እንቅፋት ነው የሚሆነው። ሲጀመር የእኛ ሀገር ህግ በዚህ ደረጃ ላይ ያለው የህግ ስርዓቱ ራሱ መታየት ያለበት፣ መፈተሽ ያለበት የህግ ስርዓት ነው ያለን።
እንዴት
ለምን እንዴት ማለት ጥሩ ነው። ግብረ ሰዶም ግብረ ሰዶም ብሎ አስቀምጧል። ግን ደግሞ በምን ውስጥ ነው የሚይዘው? ትንኮሳ በሚለው ውስጥ ነው ያለው። እንግዲህ ትንኮሳ ምን አይነት፣ ስንት አይነት ትንኮሳዎች አሉ። ይህንን በዛ ውስጥ ሊያደርገው አይችልም። ለምን መሰለ? አንደኛ ነገር አለፍላጎትህ ነው የሚያደርገው ይሄን ነገር አለፍላጎትህ ነው የሚያደርገው። ሁለተኛው ነገር ደግሞ ወንጀል ነው፣ ማንነትህን እየገደለው ነው ያለው። ስለዚህ ይሄ በሁለት ወንጀል የሚያስጠይቅ ወንጀል ሆኖ እያለ፣ ህግ ሊጠይቀው የሚችልበት ሁለት አይነት ወንጀል ሰርቶ ሆኖ እያለ ግን በአንድ ነው መርጃ አድርገውት አጠቃለውት የያዙት ማለት ነው። 107 ህጻናት ነው 108 ህጻናት ኮሮና በገባ ጊዜ በአባት በምናምን ተደፍረው ነበር፣ ታስታውሳለህ። ከነዛ ውስጥ 57ቱ ወንዶች ናቸው። ግን ምንድን ነው የተባለው? ህጻናትና ሴቶች፣ ሴቶችና ህጻናት ነው የተባለው። ህጻናት ሲባሉ እነማን አሉ አልታየም። ወንዶችስ ካሉ ለምን ወንዶች ካሉ በማን ተደፈሩ የሚባል ነገር ስለሚመጣ እነማን ናቸው ግብረ ሰዶም ተብሎ ቃሉ ስለሚወጣ ብቻ ስለማይፈልጉት ሴቶችና ህጻናት ተጎድተዋል ብለው አሉ ማለት ነው። ስለዚህ ይሄ ሊሆን አይችልም ማለት ነው።
እንደው በህጉ ዝም ብሎ በደፈናው ነው እያየ ያለው ነው፣ ትኩረት ሰጥቶ የሰራበት አይደለም።
ህጉ በደፈናው ነው የሚያየው። አዎ በቃ መፈተሽ አለበት። ህጉ ጭራሽ በግብረ ሰዶም ላይ ያለው የቅጣት ሂደት ትክክል አይደለም፣ መፈተሽ ያለበት ጉዳይ ነው። እሱንም እያየን ያለ ነው። ከሚመለከታቸው አካላት ጋርም ብዙ ጊዜ እየተወያየንበት ነው ያለው። አሁንም ያው እንትን ላይ ነው ያለው፣ process ላይ ነው ያለው። ነገ ምን እንደሚባል አይታወቅም።
እንደው አሁን እዚህ ጋር ተያይዞ በቀደም መግለጫ ሰጥታችሁ ነበረ፣ ውይይትም ነበረ፣ ሰፋ ያለ ውይይት።
ለእኔ ልጅ ብቻ አይደለም።
በማህበራዊ ሚዲያ ላይ ይሄን አንዳንድ የሚተቹ ሰዎች ነበሩ። አሁን ላይ የሚያሳስበን ግለሰቦች ተደብቀው ወይም በር ዘግተው የሚፈጽሙት ድርጊት ሳይሆን የሰላማችንና የደህንነታችን ወይም የድህነታችን የችግራችንም ሁኔታ ነው እንጂ ይሄ እንዴት ሊያሳስበን ይገባል በዚህ ወቅት ምናምን የሚሉ ነበሩ። ምን ትላላችሁ?
በጣም ልክ ነህ። እሱ ነገር እንኳን በሚዲያ ላይ ብቻ ሳይሆንም በእኛ website ላይም ተጽፎልን ነበረ። በቴሌግራም ምናምን ጽፎልን ያውቃሉ። ማለት ኢትዮጵያ ምንድን ነው ያሉት? ኢትዮጵያ አንበጣ የምትበላ ሀገር ሆና በችጋር እንዴት እንደዚህ አይነት ነገር ስለዚህ ነገር እንዴት ልታስቡ ትችላላችሁ? ይሄ ምኑ ነው የሰው ልጅ ላይ ጉዳት ሊያመጣ የሚችለው ብለው ይጻፈልን አለ። እና ብዙዎችም ሊሉ ይችላሉ ብለዋልም፣ ግን አግባብ አይደለም።
እንዴት
ለምን እኛ በከፈት ነው እኛ ችግሮች ራሳችንን እየወሰድን ወይም ደግሞ ከላይ ትልቅ ችግር አለብን ብለን ያንን ችግር ላንደርስበት እየቧጠጥን ከስር ያለውን ግን እያጣን ያለ ነው።
ከስር ወጣቱ እያለቀ፣ ህፃን እያለቀ፣ በዚህ ነገር እየተያዘ እየተወጠረ ከመጣ ከላይ ያለውን መታገላችን ምን ትርጉም አለው? እነሱም የሚፈልጉት ይችን መግቢያ ነው። ይችን መግቢያ ነው። ለምን አሁን ከውጭ እኛ ተቸግረናል፣ አሁን አዎ ተቸግረናል። ከውጭ ግን ብር ይምጣልንና ያ ነገር አብሮ ይምጣ ሲባል አዎ ማለት ብሎ መቀበል የለበትም ይሄ ህዝብ። ምክንያቱም የማይሆን ነገር ሰርቶ ዘሩን ሳይተካ ከሚሞት እውነት ለመናገር እንደኔ መቼም የሚበላው ነገር አጥቶ አይሞትም። ስለዚህ እኔ ቢተው ቢቀር ነው የምመርጠው። የእነሱ ብር እዛው ገደል ይግባ በቃ። የሚያስቸግረን የእነሱ ፈንድ በመቅረቱ እኛ እዚህ በችጋር እንሞታለን። ስለዚህ ህዝቡ አሁን ይረጋጋ፣ ችጋሩን ይቁምለት እንጂ ስለዚህ ነገር ምን ያስጨንቃል ምናምን ሊያስጨንቀን ይችላል። ምክንያቱም የመኖር ትርጉማችን በራሱ ከታች ያለው የራስህ ህዝብ መኖሩ ነው፣ የራስህ ልጅ መኖሩ ነው ትልቁ ነገር። የመኖራችን ትርጉም በራሱ እሱ ነው።
ስነ ምግባሩን ጠብቆ መኖር ትምህርት
በቃ እሱ ነው። ህፃናት ካላደጉ ህፃናት ከስር እየተበሉ ከሆነ ምንድነው ትርጉሙ? የመኖራችን ትርጉም ምንድነው? ኢትዮጵያ ትርጉሟ ምንድነው? የኢትዮጵያ ትርጉም እኮ ህዝቧ ነው። ስለዚህ እኔ በፍጹም የእነሱን ትችት አልቀበለውም። ሊተቹ ይችላሉ፣ ግን እስኪገባቸው መተቸት ይችላሉ። ነገ ጠዋት ግን በእርግጠኝነት ችግሮች ሲገባቸው፣ እነሱ ጋር ነገሮች ሲደርሱ፣ በአይናቸው ሲያዩ የሚያስፈራቸው የሚያሳስባቸው ሆኖ ሊገኝ ይችላል። ግን አሁን ላይ አልታያቸውም።
ምናልባት አሁን ብዙ ሰው የተቃወሙ አሉ ማህበራዊ ሚዲያ፣ አንቺም በእናንተ ድረገጽ ላይ እንግዲህ እንደተጻፈ ነግረሽኛል። የተለያዩ አንዳንድ ዞር ዞር ብለን ስናይ ማህበራዊ ሚዲያ እንደዚህ የነቀፉ ነበሩ። ምናልባት እነዚህ አካላቶች ድርጊቱን እየተቃወሙ ምናልባት በዛ ውስጥ ናቸው ልንል እንችላለን።
እንደዛ ማለት እንኳን አንችልም። ለመሰለ ገና ገና ይሄ ነገር ገና እየበቀለ ያለ ተክል ነው። እየበቀለ ያለን ተክል ደግሞ ያፍራ አያፍራ የምታውቀው መጨረሻ ሲደርስ ነው። ስለዚህ እነኚህንም ሰዎች መናገር አንችልም እንደዛ። ለምን ይሄ ነገር ገና አሁን ነው ኢትዮጵያ ላይ ወጣ ብለን ሰርተን ያየ ነው። ችግሩም እየተጧጧፈ እየተስፋፋ ያለው አሁን ነው። ስለዚህ እነኛ ሰዎች ደግሞ ምናልባት እንትኑ ሳይገባቸው፣ ሀሳቡ ሳይገባቸው፣ ችግሩ ሳይገባቸው ገና ይሆናል ብለው ተናግረው ሊሆን ይችላል እንጂ እነሱ እዛ ነገር ውስጥ አሉበት ብለን መደምደም ሙሉ ለሙሉ አንችልም።
እንደው በጥቅሉ የችግሩ አሳሳቢነትን አልተረዱትም።
እንደዛ ነው የማስበው እንጂ ናቸው ብለን ማለት አንችልም እነዛን ሰዎች ማለት ነው። ምክንያቱም ገና ምንም አልተዳረሰም ማለት እንችላለን። ህዝቡ እየነገርከውም እኮ በፊት አሁን HIV መጣ፣ HIV መጣ፣ HIV መጣ እየተባለ ቶሎ አልደረሰም አይደል ወደ ህዝቡ። አሁን ሁሉም ህዝቡ ገብቶታል። HIV ምንድነው? ምንድነው መከላከያው? እያንዳንዱ ነገር ገብቶታል። ስለዚህ እስኪገባው ግን ምን ነበረ? ችግር ነበረ። አሁንም እነኚህ ሰዎች እንደዛ ነገር ሆኖባቸው ነው እንጂ ሀሳቡ በደንብ ሳይገባቸው አለ ብለውም በትክክል ስላላመኑበት ነው እንጂ በእርግጠኝነት የሆነ ሰዓት እነሱ መስካሪ እንደሚሆኑ አልጠራጠርም እንጂ ናቸው ማለት አንችልም።
እንደው ከዚህ ጋር ተያይዞ እኛ ሀገር ላይም ምናልባት ቅድም ያልነው ድርጅት ከተመሰረተ 40 ዓመት በላይ አስቆጥሯል ብለሽኛል። እንደ ዓለም አቀፍም በእርግጠኝነት ከ5000 ዓመት በላይ የተሰራበት ነው። እንደዚህ አይነት ሰፊ እንዲስፋፋ ድርጊቱ እንደ ዓለም አቀፍ እንዲሰፋና በሁሉም ዘንድ ተቀባይነት እንዲያገኝ ብዙ ስራ የተሰራበት ነው። ብዙ ምሁራኖች ትኩረት ሰጥተው እየሰሩበት እንደ ዓለም አቀፍ ነው እና ይህን ድርጊት እንደው ማስቆም እንችላለን ወይ? በእኛ ሀገር እናንተ ማህበርስ እንደው ይህን ድርጊት ማስቆም ይችላል ወይ?
አንድ ቆሻሻ ወይም አረም ልበለው እኔ በእንትኑ እያፈራ እያፈራ ሄዶ ያንን ለማጥፋት በጣም ብዙ ጊዜ ይፈጅብሃል። ጭራሽ ሙሉ ለሙሉ እንዲጠፋ ማለት ነው። አሁንም እነኚህ አሁን ላይ ያሉት እንዲህ አንድ ብለን የምናነሳቸውን ለቅመን የምንጥላቸው አይደሉም። አስተምረን የምንቀይራቸውም አይደሉም። የሕክምና አገልግሎት ተሰጥቷቸው የሚቀየሩ ሰዎች አይደሉም። ስለዚህ ለብዙ አመት ሊፈጅብን ይችላል። ለብዙ አመት ሊፈጅብን ይችላል። እየቀነስን እየቀነስን ሄደን ግን ዞሮ ዞሮ መጥፋቱ አይቀርም። እኛ ብቻችንን ማህበሩ ብቻ
እንደው ማለት እንደ ብዙ የተሰራበት ነገር ነው። አሁን በመግለጫችሁም ላይ እንደተመለከትነው የተለያዩ መንግስትም ህጉን አሻሽሎ ጠንከር ያለ ቅጣት እንዲያስቀምጥ ብዙ ነገሮች ተጠቅሰዋል። እና እነዚህ ነገሮች ሁሉ ተደርገውስ ምናልባት እኮ እንደ ዓለም አቀፍ ትልልቅ ቦታ ተሰጥቶት የተሰራበት ያለ ነገር ነው።
ትክክል። ማህበሩ እንደ ማህበር የሚጠበቅበትን ነገር መቼም ሳይሰለች ይሰራል። ከዛ ግን ድርሻውን ለማን ይሰጣል? ለማህበረሰቡ ይሰጣል። ማህበረሰብ ደግሞ የማይፈልገውን ነገር ተቀበል ተብሎ ማንም ሊያስገድደው አይችልም። ይሄ ህዝብ ይሄን የማይፈልገውን ባህል ተግባር ሊቀበል ስለማይችል እኛ በህዝባችን እንተማመናለን። የኢትዮጵያ ህዝብ ይሄን አጸያፊ ተግባር አይቀበለውም፣ መቆሙ አይቀርም። በእኛ በማህበሩ ብቻ ሳይሆን በህዝቡ
እንደው ምናልባት ባይቆም እንኳን ማህበረሰቡን ግንዛቤ በደንብ መስጠት ነው።
በደንብ በትክክል ግንዛቤ መስጠት እንችላለን። ምንድነው ያለው ሰውነት፣ ይቅርታ አሰልጣኝ ሰውነት ቢሻው በባለፈ ከነበርክ ወይ ህጉ ነው ያሉት። በጣም በስሜት ነበር ሲናገሩ የነበሩት። ወይ ህጉ መቀየር አለበት፣ አለዛ ደግሞ በቃ ይሄ ነገር ውሳኔ ለህዝቡ መስጠት አለበት ነው ያለው። ትክክል ነው። እኔ ደግፈዋለሁ አሁን እሱ ማለት ነው። ማለት እንደ ህግ ሳይሻሻል ሲቀር በቃ እንደዛ ብለህ ነው የምትወስነው፣ ሲብስብህ ማለት ነው። ልጅህን መቶ ቢደፍርብህ አንድ ግብረ ሰዶማዊ ምንድን ነው የምታደርገው አንተ? በጣም ከባድ ውሳኔ ነው። በጣም ከባድ ውሳኔ ነው፣ በዛ ሰዓት የሚሰማ ስሜት ማለት ነው። ስለዚህ እውነት ይሄ ህዝብ ይቀበላል ወይ ይሄንን አረመኔ ተግባር? አይቀበለውም። እንኳን አይደለም ልጁ ሌላ ሰው ሲያደርግ ቢደርስበት አይተውም፣ በእርግጠኝነት የምነግርህ ማለት ነው። ስለዚህ ይሄን ህዝብ ይዘን፣ ይሄን በባህሉ የሚኮራ ህዝብ ይዘን አይቆምም ይሄ ነገር ብለን ማለት አንችልም። ምንም ይስሩ ምንም ይስሩ፣ ግን ኢትዮጵያ መቼም ይሁን መቼም የትኛውም ሃይማኖት ይሁን ይቀበላል። የተባረከች ሀገር ናት። በቃ የተቀደሰች ሀገር ናት። የሚኖርባትም ህዝብ እንደዛው። ስለዚህ ይሄን አረመኔ ተግባር ማንም አይቀበልም። በህዝባችን ይቆማል ብለን ተስፋ እናደርጋለን።
እንደው ሰዓታችን እያለቀ ስለሆነ እንደ ማህበር እንደው ይህን ድርጊት እንዲቆም ለማህበረሰቡ ማስተላለፍ የምትፈልጉት መልዕክት ካለ?
ማህበራችን ጥሩ እንቅስቃሴ እየሰራ ነው ያለው። ህጻናቶች እንዳይጎዱ እያደረገ ነው። በሀገራችን ውስጥ አግባብ ያልሆነ የትኛውም አግባብ ያልሆነ ያልተፈተሸ ህግም ይሁን የእርዳታ ድርጅት NGO ም ይሁን ምንም አይነት ህጎች እንዳይገቡ ነው እንጂ እየሰራ ያለው። ምንም አይነት እነዚህ ለግብረ ሰዶም መስፋፊያ ይሆናሉ የማይሉትን ይሆናሉ የሚለውን ወይም ደግሞ ከኢትዮጵያ ባህል የተጣረሰ ነገር ነው የሚለውን ነገር ነው እንጂ እየተከላከለ ያለው። ሌላ የተለየ አጀንዳ የለውም። ዝም ብሎም አይደለም፣ ከመሬት ተነስቶም አይደለም እየተንቀሳቀሰ ያለው። መረጃ ሙሉ መረጃ ማግኘት ትችላላችሁ ከማህበራችን። የተጎዱ ህጻናቶች እነማን ናቸው፣ ምን ያክል የተጎዱት የሚለውን ነገር ብዙ ምሁራኖች አሉ። መታችሁ መረጃው ማግኘት ትችላላችሁ። ምንም አይነት ውዝግብ አይፍጠርባችሁ። በማህበሩን ወክዬ እንደዚህ ብዬ እናገራለሁ። አመሰግናለሁ። እኔ በእኔ በኩል ያለው ይሄ ነው።
ያው ሁላችንም ድርጊቱን ለማስቆም መሳተፍ አለብን ነው።
አዎ ቢሆን ጥሩ ነው። እንደዛ ካልሆነ ከባድ ነው የሚሆነው።
መልካም ዶክተር የውብነሽ አስናቀ እዚህ ድረስ መጥተሽ ሀሳብሽን ስላካፈልሽን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ስትከታተሉት የነበረው ግብረ ሰዶማዊነትን በሚመለከት ሰፋ ያለ ትንታኔ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶማዊነት እንታደግ ማህበር ጸሐፊ ከሆኑት ከዶክተር የውብነሽ አስናቀ ጋር ያደረግነው ቆይታ ነበረ። በቀጣይ በሌላ ዝግጅት እስከምንገናኝ ይህን ዝግጅት አዘጋጅ ወደ እናንተ ያደረስኩት ጌትነት አሻግሬ ነኝ። ቸር ቆዩ።